የኛ ቤት የመጀመሪያ እህታችን ኤልዱ እንደሆነች ነበር የምታውቁት እስከ ዛሬ ድረስ። ግን ደግሞ ቤተሰቦቼ በጣም ረጅም ጊዜ ውጪ የቆየች ታላቅ እህቴ ወደ ኢትዮጵያ በድንገት ገብታለች። ርቧን ስታይ ማንን ይመስላል? እስኪ ንገሪኝ።
የሩታ አክስት ነች። ግን አይ የሩታ አክስት ደግሞ ትንሽ ቀጣ ትላለች፣ ሰው ወፈረችብኝ።
እሺ ሌላ እስኪ ገምች።
ሌላ ማን ነው?
ማንንም በዛ አቋም የምታውቂው ሰው የለም? በጣም የሚወድሽ፣ የሚያቀሽ፣ የሚያከብርሽ።
እንጃ።
ጠብቂ።
ሰፊና ጥልቅ ነው መውደዴ፣ እመኝኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፊ ማመኑ ይቀላል። የሽንገላ አይደለም ከልቤ ያደረውን እውነት እስካሁን ቃላት አይገልጹትም መጠኑን። ወድሻለሁ ስልሽ ስሜቱን በቃ ታስቢው ይቅር እምላለው ወድሻለው። የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው።
ሰላም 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 ሰላም፣ ውድ የቻናላችን ቤተሰቦች እንዴት ናችሁ? አማን ናችሁ ቤተሰቦቻችን? እኛ ያለን እግዚአብሔር ይመስገን። ቤተሰቦች ዛሬ እንግዲህ ያው ሁልጊዜ ለየት ያለ ነገር ነው ወደ እናንተ ይዘን የምንመጣው። በዚህ ቻናል አንድ አይነት ነገር ብዙ ጊዜ ይዤላችሁ አልመጣም። ሁሌም ለየት ያለ ነገር ነው ወደ እናንተ ይዤላችሁ የምመጣው ማለት ነው ቤተሰቦች። ዛሬ እንግዲህ የሆነ surprise አላችሁ ለእናንተ ማለት ነው። እስከ ዛሬ ድረስ የተደበቃችሁት ሚስጥር ዛሬ ልነግራችሁ መጥቻለሁኝ ቤተሰቦቼ። የመጀመሪያው አልተሳካልኝም፣ በሁለተኛው ግን ተሳክቶልኛል ማለት ነው። እንግዲህ ቤተሰቦቻችን የኛ ቤት የመጀመሪያ እህታችን ኤልዱ እንደሆነች ነበር የምታውቁት እስከ ዛሬ ድረስ። ግን ደግሞ ቤተሰቦቼ በጣም ረጅም ጊዜ ውጪ የቆየች ታላቅ እህቴ ወደ ኢትዮጵያ በድንገት ገብታለች። እኛንም surprise ነው ያደረገችን። ቤት በድንገት መታ ማለት ነው። እነጋሺ እነ እናቴ ምናምን ያሉትን surprise እንዳላሳያችሁ አስቀድሜ ያወቅኩት ነገር አልነበረም። በድንገት ነው ወደ ኢትዮጵያ የገባችው። እንግዲህ እኛም surprise ሆነን ቤት mother በቃ በደስታ ብዛት ለቅሶ በለቅሶ ሆና ሁላችንም ማለት ነው በጣም በጣም ረጅም ጊዜ ሆነ ካገኘናት ማለት ነው። እና አብዛኛው ሰው ለእኛ ቤት የመጀመሪያ ልጅ ኤልዱ እንደሆነች ነበረ የሚታወቀው። ግን ደግሞ የመጀመሪያ እናቴ በ14 ዓመቷ ነው ያገባችው የነበረው ማለት ነው። በ14 ዓመቷ የወለደቻትን ልጅ ለእናንተ ላሳያችሁ ነው ማለት ነው ቤተሰቦቼ። በጣም ደስተኛ ሆኛለሁኝ እውነቱን ስነግራችሁ ታላቅ እህቴን እንደዚህ በአካል ስላገኘኋት። እኔ ያኔ ወደ ውጭ ስትሄድ እኔ ልጅ ነበርኩኝ፣ አላቃትም ነበር። በስልክ ምናምን ነበር እንደዚህ የምንገናኘው። በአካል ከተገናኘን በጣም ረጅም ጊዜ ነበረ ቤተሰቦቼ። እና እንግዲህ ተሳክቶልኝ እኔም እድሜ ጤናውን ሰጥቶኝ ታላቅ እህቴን ለማግኘት በቅቼላችኋለሁ ማለት ነው ቤተሰቦቼ። እንግዲህ ታላቅ እህቴ ቤት ከመጣች ጠዋት ነው። አሁን already ወደ 11 ሰዓት ሆኗል። ያላገኘቻት ኤልዱ ብቻ ነች። ሁላችንም አግኝተናታል። ኤልዱም ያላገኘቻት የባሏ ቤተሰብ ጋር ሄዳለች እና አሁን ትመጣለች ማለት ነው። ኤልዱንም ቀጥሬያታለሁኝ። 11 ሰዓት ፈልግሻለሁ ቶሎ ውጪ ብያታለሁኝ። ትመጣለች። ታላቅ እህቴን ላሳያችሁ ነው ቤተሰቦቼ፣ ተዘጋጁ ሁላችሁ። ለምን በጣም የምንወዳት የምናከብራት፣ ያው እኔ በደንብ ተቀራርበን ከእህቴ ጋር ባላድግም ግን ደግሞ ስለሷ ብዙ ነገሮችን እናቴ ተነግረኝ ነበርና እናትና ልጅ ሳይሆን የሚመስሉት እህትማሞች ነው። አብዛኛው ሰው ላታምኑ ትችላላችሁ፣ ግን ጌታን ነው የምላችሁ የመጀመሪያ ታላቅ እህታችን ነች። አሁን የማሳያችሁ ማለት ነው። ምንም እንትን ያልነው ነገር የለምና እስኪ መታ ደግሞ የማሳያችሁ ይሆናል ማለት ነው ቤተሰቦቼ። ከዚህ ትምጣ ከዚህ ለእናንተም surprise በማድረጋችሁ ለኛ ቤት የመጀመሪያ ታላቅ እህት በእርግጥ ልክ እንዳያችኋት ማንንም እንደምትመስል ትገምታላችሁ ብዬ ተስፋ አደርጋለሁኝ ማለት ነው። በእርግጠኝነት ወይ ጋሽዬን ወይ እናቴን መምሰሏ አይቀርም። እስኪ ወደ ማን እንደምታደላም እናያለን። ያው አብዛኛው ሰው የሚገምተው ነገር ስላለ ማለት ነው። እና እስኪ ምን ያደርጉ ይሆን ሲገናኙ? ያው ኤልዱ ታውቃላችሁ የኛ ታላቅ ነች። በእርግጠኝነት ብዙ ነገር አሳልፈዋል። ስሟም እንግዲህ ቡዜ ትባላለች ቤተሰቦቼ፣ ቡዜ። እና እስኪ ኤልዱና sister ሲገናኙ ያለውን ነገር ለእናንተ ማሳየት ስለምፈልግ ነው። እነሱም ከተገናኙ በጣም ረጅም ጊዜ ነው። ያው አብረው አድገው ቡዜ የመጀመሪያ እህታችን ውጪ ሄደች ማለት ነው እና ከረጅም ጊዜ በኋላ ወደ ኢትዮጵያ ተመለሰች። በድንገት ነው የመጣችው። ያለውንም ነገር፣ እዛ የነበራትንም ቆይታ፣ ለምንም ወደ ኢትዮጵያ እስከዛሬ ለመግባት እንዳልፈለገች የነበረውን ነገሮች በሙሉ ለእናንተ የማሳያችሁ ይሆናል። ይህንን ቪዲዮ ስትጀምሩ ሁላችሁም like ማድረግ እንዳይረሳ። Subscribe ያላደረጋችሁ ካላችሁ subscribe አድርጉ። በእርግጠኝነት ታላቅ እህቴን ትወዷታላችሁ ብዬ ተስፋ አደርጋለሁኝ። እስኪ ትንሽ ደቂቃ እንታገሳታለን፣ ትመጣለች አሁን። እንግዲህ ሰው
ታናሽ ወንድሜ።
እንዴት ነሽ? እስኪ በደንብ ሊያዩሽ ፈልጋሉና ማለት ነው።
ያው
እና
እናቴን አልመስልም።
ቁጭ ብዙ ሰው የሚላት ማለት ነው። እናንተም ገምቱ ከፈለጋችሁ ማዘሯን እንደምትመስል ይናገራሉና ብዙ ደህና ነሽ ወይ?
ደህና ነኝ።
ዛሬ ቃለ መጠየቅ ላደርግልሽ ነው ከቤተሰቦቼ ጋር ማለት ነው። እና በመጀመሪያ እንኳን ወደ ኢትዮጵያ እግዚአብሔር በሰላም አመጣሽ። እና ግን እስኪ በጥቂቱ በጥቂቱ ራስሽን ታስታውቂያቸዋለሽ። ከዛ የነበረሽን ቆይታ፣ አሁን ወደ ኢትዮጵያ እንዴት ልትገቢ እንደፈለግሽ ያለውን ነገር እንድትነግሪልኝ እፈልጋለሁ።
ሰላም ሰላም ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን አለሁኝ። ስሜ ብዙነሽ ይባላል እና ሲያቆላምጡኝ ብዙ ይሉኛል ቤተሰቦቼ። እና ከረጅም ቆይታ በኋላ ነው ወደ ኢትዮጵያ ስመጣ እና በጣም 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 ቤተሰቦቼ ናፍቀውኝ ነው የመጣሁት። አሁን ግን እግዚአብሔር ብሎ ተገናኝተናል እና በጣም ደስ ብሎኛል። በጣም ደስታ ላይ ነኝ።
ተመላሽ አይደለሽም አይደል?
እሱን አላውቅም።
አይ፣ እኛ ያው የገባን መልስም ብዙ ጊዜ ቤተሰቦቼ። እና እህት አለምዬ እንኳን ደህና መጣሽልን። የኛ ታላቅ እህት በጣም እንወድሻለን። ማዘር ስላንቺም ብዙ ነገር ትለኝ ነበረ ለኔ ማለት ነው። የአንቺን ህይወት እየነገረችኝ ለኔ ብዙ ነገር ትምህርት ሆኖኛል ዛሬ ላይ ለመድረሴ። ልክ በታላቅ እህታችሁ ተማሩ ብዙ ነገር ትለን ነበረና ዛሬ ላይ ለመድረሴ ያንቺም ምክንያት ነውና እግዚአብሔር ይመስገን ዛሬ ላይ በአካል እንዲህ መገናኘታችን በእርግጥ ትልቅ ነገር ነው። ሁላችንንም ወጥቶም ከመቅረት ይጠብቀን እና እህት አለምዬ በጣም ደስ ብሎኛል።
እኔም በጣም ደስተኛ
እና አሁን ኤልዱን ለማየት እንዴት ነው የጓጓሽ?
በጣም ነው የጓጓሁትኝ እስካያት ድረስ።
እኮ የምታያት አድጋለች ነው ወይንስ ምን?
እኔ እንጃ፣ ኧረ በጣም ታድጋለች ብዬ ነው የማስበው። ቪዲዮ አያታለሁ ብዙ ጊዜ እና በጣም አድጋለች፣ በጣም አድጋለች፣ ትዳር ይዛለች። በጣም ደስ ብሎኛል። እንደ በአካል ደግሞ ሳያት እኔ እንጃ አላቅም የምሆነውን፣ በጣም ደስ ብሎኛል ከምልህ በላይ ማለት ነው።
እና እስከ ዛሬ ድረስ ለምን ጥለሽን የሁሉ አመት ውጪ ቆየሽ?
በጣም ይቅርታ ጠይቄያለሁ ሙሉ ቤተሰቡን። እውነት ነው ናፍቆት አለ። እኔም ብቻ እዛ ቤተሰብ ይናፍቃል፣ ብዙ ነገር አለ። ውጭ ያለ ሰው ያውቀዋል የቤተሰብን ነገር። እና በሙሉ ሰላማችሁ ስላገኘኋችሁ በጣም ደስ ብሎኛል። በጣም።
ማን ያደገብሽ? የእኛን ስታይ ነው።
ሁሉም አድጋችኋል። አንተ ራስህ ትልቅ ያው እኩያ የሆንክ እኮ።
አዎ፣ በእርግጠኝነት ያው ሁላችንም እንዳደግን ነው። ሀገራችንን ስታየው አንቺ ስትወጪና አሁን ያለው ለውጥ?
በጣም ተቀይሯል። በጣም ተቀይሯል ብዙ ነገሮች። ምክንያቱም በፊት እንዲህ አልነበረም።
አሁን ለመኖርም ያስመኛል።
አሁን ያስመኛል።
እና እንግዲህ ቤተሰቦቼ ታላቅ እህቴ ይኸው እኔን ነው አሁን ትመስለው።
እንዴት ነው?
አይ፣ እኔን አትመስይም፣ እኔን አትመስይም። ወይ እናቴን ፎቶ ሰቅለላችሁና በደንብ ታመሳሰላላችሁ ቤተሰቦቼ። እና እስኪ እንግዲህ ወደ ኢትዮጵያ ከመጣሽ በኋላ መመለስ እንደሌለም ታውቂያለሽ።
አዎ።
ትተሽን አትሄጂም በድጋሚ ብዬ አስባለሁ።
ፍቅራችሁ የሚያስኬደኝ አይመስለኝም። ምክንያቱም ብዙ ተጎድቻለሁ እዛ ሆኜ።
ለምሳሌ?
እና ናፍቆት ከባድ ነው። የቤተሰብ ናፍቆት በጣም ከባድ ነው። እና አሁን ደግሞ እንጃ አላቅም፣ ከቤተሰቦቼ መለየትን አልፈልግም። ስለዚህ አልሄድም ማለት ነው።
አትሄድም ማለት ነው። ስለዚህ ተስማምተናል። በመጨረሻም አስማምተናታል ማለት ነው ታላቅ እህቴን። እና ውዷ እህቴ ይኸውናችሁ ቤተሰቦቼ፣ በዚሁ እናንተም ስለተዋወቃችኋት ደስ ብሎኛል። ብዙ ጊዜ ያው እኔም ቪዲዮ ላይ ካያችሁ ታላቅ እህቴ ኤልዱን ነው በቃ ምለው። ለምን እሷን አይቼ ነው ያደግኩት፣ እሷን ነው የለመድኩት። ያው ከቡዝዬ ጋር ብዙ አልተገናኘንም እና እኔ ኤልዱ ነች እኔን ያሳደገችኝ ማለት ይቻላል። እና ግን ደግሞ ስለ አንቺ ማያወራ የለም አይደለም ማዘር፣ ሁሉም ሰው የሰፈር ሰው ራሱ ስለ አንቺ ያወራልና ያንንም ስሰማ በጣም ደስ ብሎኛል። አንዳንድ ጊዜ የትኛውን ቦታ ብንሆን መጀመሪያ የሰራነው መልካምነት ይከተለናል እስከ እድሜያችን መጨረሻ ድረስ ማለት ነው። እነዛ ሰዎች ስለኛ ማውራት አያቆሙም። በህይወታችን ሁልጊዜ መልካም ነገር ብቻ ለመስራት ያብቃን እላለሁ ማለት ነው። እህት አለምዬ ገና ከዚህ በኋላ አብረን ብዙ ጊዜ ደግሞ እናሳልፋለን። እስከ ዛሬ ድረስ ከኔ ጋር ሳትሆኚ የተጎዳኋቸውን ነገሮች ኤልዱ እንዳሰማኝ እንጂ
እክሳለሁ።
እንደምትክሺ እርግጠኛ ነኝ። እና ኤልዱም መጣችልሽ። አይ ፊትሽን አዙሪማ፣ አዙሪ፣ የምር አዙሪ እንዳታይሽ ሌላ ሰው በቃላ እንዳገኘች እንዲሰማት ማለት ነው። አዎ ከማን ጋር ቆሟል ነው የምትለው በእርግጠኝነት ማለት ነው። ቤተሰቦች ከማን ጋር ቆሟል? ዛሬ ከአንድ እንግዳ ጋር ነው የመጣሁት። እንግዳችን ፊቱ አይታይም። ቆየሽ እኮ ሄደሽ።
ኧረ
አዎ ላስተዋውቅሽ ነው።
ማነች? ማነች?
ማነች?
የሩታ ቤተሰብ ነች።
የሩታ mother። ቀልድ እንዳይመስልሽ።
የሩታ mother እኮ እኔ ጋር ያለች።
ለካ ታውቂያታለሽ። አይ የሩታ mother ሳይሆን ማለት ነው የሩታ አክስት ነች። አሁን ለመተዋወቅ ብቻ ተዘጋጅ። ጀርባዋን ስታይ ማንን ይመስላል? እስኪ ንገሪኝ።
የሩታ አክስት ነች። ግን አይ የሩታ አክስት ደግሞ ትንሽ ቀጣ ትላለች። ሰው ወፈረችብኝ።
እሺ ሌላ እስኪ ገምች።
ሌላ ማን ነው?
ማንንም በዛ አቋም የምታውቂው ሰው የለም? በጣም የሚወድሽ፣ የሚያቀሽ፣ የሚያከብርሽ።
እኔ እንጃ።
አስታውሽ፣ ጀርባ ብቻ አይተሽ ማለት ነው።
ብቻ እየገመትኩ ያለሁት ማን ልበል? ማን አለ?
ማንም የለም የገመትሽው?
የለም የለም።
ጀርባ አይተሽ ሰውን አታውቂም?
እኔ እንጃ የሆነ ሰው እየገመትኩ ነው፣ ግን ሊሆን አይችልም በተአምር።
እሺ እዚህ ጠብቂ፣ ላዞርልሽ ነው። ጠብቂ ቡዘዬ።
እህት ማለት የእናት ተምሳሌት አዝለሽ አሳደግሽኝ በአንቀልባዬ፣ ዛሬ ልዝልሽ ነይ በተራዬ ባላፍስውም ያፈሰሽ እንባ የፍቅር ጥጋለኝ ላንቺ እህቴ፣ ቃላት ልጽፍ ልነግርሽ ስሜቴ፣ ወረቀት ላይ ንፋስ ይወስደዋል፣ ብራናው ላይ ሰው ይቀደዋል፣ ገላሽ ፊደል እስካገኝ ፍቅር እሽሩሩ ወያልኩሽ ልኑር።
ምን ተሰምቶሽ ነው ኤልዱ? አይ የምር ምን ተሰምቶሽ ነው ንገሪኝ።
ማን ዞር ባረክ።
የምር በእናትሽ ንገሪኝ። ምን ተሰምታችሁ ነው እህቴ? ይሄን እስኪ ምን ሆናችሁ ነው? ምን ሆናችሁ ነው?
ምን የደነገጥኩ ምን በሰላም ነው እንዴ? በሰላም ነው? ከሰማይ ነው እንዴ ወረድሽ?
ኑሩልኝ።
ሰላም ነው። ድንገት መጣሁ።
አዎ በኢየሱስ ምን ሆነሽ ነው? ሌላ ጊዜ ሁሉ ነገር እናወራ ነበር። አሁን ምን ሆነሽ ነው?
ድንገት በቃ ምን ላድርግ?
አይ የምር ምን ተፈጥሮ ነው እዛ?
ምንም አልተፈጠረም። እናንተን ላይ ነው የመጣሁት።
ኢየሱስ አይ ሌላ ጊዜ ከኔ ጋር ምንም አንደባበቅም። አሁን እንዴት መጣሽ ድንገት?
በቃ ፊት ፊት የመጣችሁ ማጣችሁ መሰለኝ። ከዛ መጣሁ።
በኢየሱስ።
ኤልዱዬ እስኪ ስለ ቡዜ የሆነ ነገር በይን። እኔ የማውቀውን ለመናገር ሞክሬያለሁኝ፣ ግን እስኪ አንቺ ንገሪኝ ስለ ቡዜ።
ቡዜ ማለት በስመ አብ እህት ብቻ አይደለችም፣ ያው እንደ እናትም ነች እና እሷ ሳትበላ ለኛ ነበረ እንትን የምታስቀድመው እና ልዩ ልዩ እህት ነች በጣም። በቃ እዛም ሆና ያው ለኛ ቤት ዋጋ ከፍላለች እና ያው እንደሚታወቀው ማለት ነው እና like እንደ ወንድም እንደ እናትም ሆና ነበረ ስትንከባከበን የነበረውና የሆነ ጊዜ እንደውም አስታውሳለሁ አብዬ አራስ ነበረች እና ቡዜ ራሷ ጭቃ ማለት ቤቱ ያፈስ ነበር እና በደንብ እንትን አልተባለም፣ በደንብ አልተመረገም ነበር እና ታስታውሻለሽ ቡዜ?
አስታውሳለሁ።
እንዴት ነበረ? እስኪ more አንቺ ደግሞ ስለምታስታውሺው እስኪ አንቺ ደግሞ አውሪውና።
ያ ጊዜ ከባድ ነበር፣ በጣም በጣም ከባድ ነበረ። ብርድ ነበረ፣ ፀሐይ ነበረ። ማዘር በጣም ታሳዝነኝ ነበር። በጣም ልብ የሚነካ ጊዜ ነበረ። ዛሬ አልፏል። በእርግጥ ግን አለ አይምሮዬ ላይ ማለት ነው።
እንዴት እና ለኛ አስረጅን። እኔ በተለይ በጊዜው ምንም አውቀው ታሪክ
አንተ ልጅ ነህ ያኔ ምንም አታውቅም። እና ያኔ እንትን ነው፣ እንዴት ነው፣ ቤቱ ዝም ብሎ ነገር ነበረ እና እኔ ነኝ ታላቅ ቤት ማድረግ የነበረብኝ ነገር ነበረ። Father ና እኔ ነን ያለነው ቤት እንትን የሚባል፣ mother አራስ ናት እና ቤት እንትን ሲል እንደው እንደ አብኩቼ ምናምን ምናምን ነው እንትን ስል የነበረው፣ ቤቱን ሳስተካከል የነበረው። እና እግዚአብሔር ይመስገን ዛሬ ያ ጊዜ አልፎ ይህን ላይ ደርሰናል። እና ያ ጊዜ ከባድ ነበር።
ከዛም አልፎ ደግሞ ማዘርን የወንድ ስራ እየሰራች ታግዣት እንደነበረም ነግራኛለች። እሱንም ብትነግሪን ደስ ይለናል። ምን ምን?
አዎ፣ እኔ ብዙ አይነት ስራ ሰርቻለሁኝ። እንዴት ነው የወንድ የሴት የሚባል ነገር የለም እኔ ጋር፣ የትኛውንም ስራ እሰራለሁኝ በፊት። ምክንያቱም ያ ቤት ያ ህይወት የሆነ ቦታ ላይ መድረስ አለበት ብዬ ስለማስብ የተቻለኝን ነበር የማደርገው። ምክንያቱም ይሄ ወንድ ነውና አቅሜ አይችልም አልልም ነበረ። ማድረግ ያለብኝን ሁሉ አደርግ ነበረ። እንግዲህ እግዚአብሔር ይመስገን ያ ጊዜ አልፏል፣ ግን ከባድ ነበር።
እስኪ ኤልዱ የሆነ ትውስታ ስለሷ አንሺና ልጅ እያላችሁ ያሳለፋችሁትን የሆነ ነገር እንድትነግረኝ እፈልጋለሁ።
ያው ከጥሩ ልንገረው ወይስ ከመጥፎ? በጣም ቡዜ ማለት ነው በጣም ነበር ብትደባደብ።
ተደባዳቢ ነበረች።
ውቅጥ ነበር።
ተደባዳቢ ነበረች እንዴ?
በቃ እንደ ወንድ ነበር ነገረ ስራዬና
ምንም ነገር አታልፍምና አብዬም ያው ጋሽዬም ብዙም እና እሷ ግን በቃ እንዴ ደፍታ ነው የምትረግጠው።
ደርሶብሻል
እንዴ? ያው የተወቀጥኩት እንዴ ትረሳለህ?
ደርሶባታል። ኤልዱ ደርሶባታል። ቤተሰቦች
ውይ ተይኝ እስኪ። በጣም ደስ ብሎኛል ስላየኋት። አሁን እዚህ በቃ እኛ እኮ ደስታችንንም ማጣጣም አልቻልንም። እዚህ ካሜራ ደቅነህብን እውነት በጣም በኋላም ደግሞ አሪፍ ያው አሪፍ አሪፍ ጊዜ እናሳልፋለን ብዬ አስባለሁ። ከካሜራ ጀምሮ ደግሞ በደንብ የምናወራው ነገር አለ። በጣም አናደሽኛል ግን ከምር ሌላ ጊዜ ምንም ማንደባበቀው አሁን ተደብቃ ጭራሽ እዚህ ጋር
ለማድረግ ነው። ተሳክቶልኛል።
ነው እንግዲህ እኔም surprise ነው የሆንኩት እህቶቼ እና በጣም ደስ ብሎኛል የምር ታላቅ
ትንሽ እንኳን የነበረው የትና ከኔ አድጓል እኮ።
አዎ በየጊዜው ነው።
ያው እንግዲህ በመጨረሻም ተሳክቶልናል ማለት ነው ቤተሰቦቼ። እህቶች ኑሩልኝ። አሁንም እግዚአብሔር ነፍ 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 እድሜ ይጨምርላችሁ። እግዚአብሔር በህይወት ካቆየን ደግሞ ገና ብዙ አብረን የምንሰራቸው ነገሮች ይኖሩናል ማለት ነው። እህቴ ተመልሰሽ እንደምሄድ እንደማታስቢ 100% እርግጠኛ ነኝ አይደለ? በቃ እና አሁን አብራን ያለችው እንግዲህ እቤት በደስታ ፍንድቅድቅ ብለውላችኋል ቤተሰቦች። እናቴ በቃ ሌላ ሰው ሆናለች። በአንዴ ነው ፊቷ ምናምን በቃ ጥርት ያለው ማለት ነው። ያው የእሷም ሀሳብ ብዙ ጊዜ ያስጨንቃት ነበረ፣ ረጅም ዓመት ስለቆየች ማለት ነው። ልጄንም አንዴ እንኳን በአካል ባያት እያለች ብዙ ጊዜ ትጨናነቅ ነበረ እና ዛሬ ላይ በአካል አግኝታት አቅፋት ጠረኗን እንደዚህ ስላሸተተችው በራሱ ሰላም ታገኛለች ብዬ አስባለሁ። ከዚህ በኋላ የኛ ቤት ህይወት እየሰመረ ነው። ታላቅ እህታችንን መታለናለች። እንግዲህ በጣም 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 ነው የምወዳችሁ እህቶቼ።
በጣም
እኛም እንወድሃለን።
ኑሩልኝ፣ ክበሩልኝ። እግዚአብሔር እድሜ ጤናውን ሁሉ ያብዛላችሁ።
አሜን።
እና ቤተሰቦቻችን እንግዲህ ሁለት ታላላቅ እህቶቼ ይኸው መጥተውላችኋል፣ አገናኝቻችኋለሁኝ። እና እንግዲህ ከዚህ በኋላ እኛ ቤት ብዙ ነገሮች እየተቀየሩ ይገኛል። ታላቅ እህታችን እንደዚህ በአካልም ስላገኘናት ትልቅ ነገር ነውና እና በጣም በጣም አመሰግናለሁ። ይህንንም ቪዲዮ እስከ መጨረሻው ስላያችሁልኝ ሁላችሁንም ከልብ ከልብ ነው የማመሰግነው። እህቴ አሁን ወደ ቤት መሄድ እንችላለን?
አዎ አዎ።
እህት ማለት የእናት ተምሳሌት አዝለሽ አሳደግሽኝ በአንቀልባዬ ዛሬ ልዝም ቃላት ልጽፍ ልነግርሽ ስሜቴ ወረቀት ላይ ንፋስ